ሰላም ሰላም ክቡራትና ክቡራን ተመልካቾች፣ ሰላም ሰላም ብያለሁ። በያላችሁበት የዓለም ዳርቻ ሁሉ የእግዚአብሔር ሰላም ቸርነት ከእናንተ ጋር ይሁን። በሀገር ውስጥም በሀገር ውጭም ያላችሁ ሰላማችሁ ብዝት ይበልኝ። ቡርቴ ነኝ። ብቻዬን ዛሬ መጥቻለሁ። እንግዲህ ዛሬ ደግሞ የመጣሁት ከአዲስ ሰው ጋር ነው። Like subscribe ማድረጋችሁን እንዳትረሱ። ያኔ እንግዲህ ምራቴ ፓስፖርቴን ቀደዋለች። ያው እንዳያችሁት ነው ፓስፖርት ምን ያህል ብር አውጥቶ እንደሚሰራ ወይንም እንደሚገኝ እናንተ ታውቃላችሁ ማለት ነው። ነገር ግን የዛ ምላሽ ምንድነው prank የማደርጋት comment ላይ አስቀምጡልኝ። እውነት እኔ ያሰብኩላት prank አለ፣ ግን እስኪ እናንተም ደግሞ comment ላይ አስቀምጡልኝ ማለት ነው። የዚህን የፓስፖርት ምላሽ በምንድን ነው የምመልሰው? ስለዚህ እናንተ comment ላይ አስቀምጡልኝ። ያው እንግዲህ አግቢ አግቢ ብላችሁኛል። አግቢ ለምንድን ነው አግብተሽ የማትወልጂው ምናምን ብላችሁኛል። ያው እንግዲህ ዛሬ ባለቤቴን ላስተዋውቃችሁ ነው። ማለት ያው እንግዲህ አዲስ ነው፣ ግን ለካሜራ አዲስ ነው። ሰላም በላቸው።
ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ? እኔ እስጢፋኖስ ግዛቸው እባላለሁ። የብርቴ ፍቅረኛ ነኝ። እንዴት ናችሁ? በውጭም
በውጭም በሀገር ውስጥም ያላችሁ
በውጭም በሀገር ውስጥም ያላችሁ ያው እና አንዳንድ ጊዜ ከብርቴ ጋር ልንመጣ እንችላለን።
ሰላም ሰላም guys፣ በድጋሚ ሰላም ብያለሁ። አዲስ ስለሆነ ያው ዛሬ ነው ቪዲዮ ላይ ያስገባሁት። እናንተ ደግሞ የታያችሁን አስተያየት ይሆናል አይሆንሽም የምትሉትም ማለት ነው comment ላይ አስቀምጡልኝ። ከእናንተ ያው ቃል ውጭ አልወጣም ነው። ይሄ ይሆንሻል no ልጅ ነው ወይ ልጅ አይደለም ወይ? እኔ ግን ልጅ ይመስለኛል ማለት ነው። Okay፣ አንተ ስንት አመት ነው?
24፣ 23፣ 24።
ማርያምን እኮ ልጅ ነህ አንተ።
ሊሆን ይችላል። እኔ እንጃ፣ ዞሮ እኔ አንቺን አላውቅም።
እኮ እኔ እበልጥሃለሁ።
ሊሆን ይችላል፣ ችግር የለም።
ኧረ ችግር ይኖራል። ቢያንስ ወንድ ልጅ በለጥ ሲላየ ነገር ግን አሪፍ ነው።
እና normal ነው፣ ችግር የለም። ላይቸው
እውነቴን ነው የምልህ ያኔ ብቻ ይሁን guys፣ እንዴት አያችሁት? የ23 አመቱ ነው እሱ ማለት ነው። እስጢፋኖስ ይባላል። ያው አንድ አገር ልጅ ነን። እንግዲህ እናንተ አግቢና ውለጂ አደብ ግዢ፣ ለምንድን ነው ስደት የምትሄጁ ምናምን ብላችሁኛልና ስለዚህ እና guys ዬ ያው እንግዲህ በቅርቡ ደግሞ ምንድን ነው የሚባለው? ምንድን ነው በቅርቡ የሚጠበቀው? ሰርግ ነው ወይንስ ምንድን ነው? ወይንስ bro ነው? ያኔ ሰርግ ይሁን ወላ ይቅር፣ ሰርግ ይሁን ይቅር፣ እስኪ እናንተ ንገሩኝ ደግሞ ማለት ነው። Comment ላይ አስቀምጡልኝ ባዘዊ። ስለዚህ ደግሞ ምራቴንም በቃ በጣም ነው ያናደደችኝ፣ በጣም ነው የተናደድኩት ማለት ነው። ከምሬን የምላችሁ በጣም ተናድጃለሁ፣ በጣም ከሚገባ በላይ። ያኔ እኔ ተጠበል ቦታ ነው የምመጣው። በጣም እንደዛ አልጠበቅኳትም። ደግሞ የእቃ ሸኬ ምናምን የምትሉኝ እሷ ቤት ነው፣ እሷ ቤት ነው እንትኔ ፓስፖርት ምናምን የምሄድበት የዛን ቀን ራሱ ሄጄ ማስተካከለው ነበረ። እና እዛ ቤት ውስጥ ስልኬን ራሱ እዛው አስቀምጬ ነው እኔ ወደ ጠበል ቦታ የሄድኩት ነበር። ግን እሷ ከልጁ ጋር ተማክራ ነው ይሄንን ስራ ልታደርግ የቻለችው ማለት ነው። ዛሬ ፓስፖርት እንግዲህ 30,000 ብር ተዛም በላይ ሊሆን ይችላል። ነገር ግን ይሄንን ፓስፖርት ኧረ አላገኘውም። ማርያምን 30,000 ብር ለምን 30,000 ብር? ኧረ 30,000 ብር 1,000 ድርሃም አንድ እንደው ማሳደሻ ራሱ 1,000 ምናምን ድርሃም ነው አስቡት። ከዛ ደግሞ ከእስከ ማውጫት ሆነ እስከ 2,000 ድርሃም በሉት። 2,000 ድርሃም ስንት ነው ዛሬ? በ40 እንኳን ስታባዙት 80,000 ብር ማለት ነው። ይኸውላችሁን በጣም ነው እኔ እንጃ ብቻ እንደዛ ውስጥ ገባ ብዬ ታስበው በጣም አይምሮ ይነካል። እውነቴን ነው የምላችሁ። ይሄንን ፓስፖርት እንዴት ነው የማገኘው? ምን ያህል ነውስ የሚያደክመኝ? ላው ላይስ ያለው ቁጥር እንዴት ነው የማገኘው የሚለውን ያኔ በጣም ከባድ ነው እና በጣም በጣም ኃይለኛ prank ላደርጋት እፈልጋለሁ ማለት ነው። ያላሰበችውን ነገር እቤት ጠርቻት በቃ ያላሰበችውን ነገር እንዳደርጋት ነው የፈለግኩት። ስለዚህ የአህያ ትንሽ ድምጽ እየገባብኝ ነው። አህያ እየጮኸች ነው።
እናቷ ጠፍታባት ይሁን ምን እዚህ ጋ ትጮኻለች አህያ። ለዛ ድምጽ እየገባብኝ ነው፣ በመሀል በመሀል እያቋረኩ ነው። በጣም ይቅርታ ማለት ነው። ያኔ ስለዚህ እናንተ ደግሞ ያላችሁን አስተያየት፣ አይ ብርቱካን እንደዛ አታርጊ፣ እንደዛ አታርጊ የሚለውን እናንተ comment ላይ አስቀምጡ። ይኸው ምክንያት እኮ ወረቀቱን ብትበጭቀው no problem፣ normal ነው ማለት ነው። ነገር ግን ፓስፖርቴን ስለበጨቀችው ያኔ በጣም over ነው የወጣሁት እኔ ማለት ነው። ያኔ ጠበል ሆናችሁ ምናምን ደግሞ ቀኑ ኪዳነ ምሕረት ነበረች። የዛን ቀን ምንም ማድረግ ስለማልችል ነው ዝም ያልኩት ማለት ነው። ምንም እንደማያውቅ ብዬ ዝም አልኩኝ። ስንት መስዋዕትነት እንደሚያስከፍል እሱ አታውቅም። ያልተማረ ሰው ድሮንም አያውቅም። ይህንን ስለ ፓስፖርት ምን ያህል ድሃም እንዳለው እንዴት እንደሚገኝ ምናምን ማወቅ አትችልም ማለት ነው። ያ ስለዚህ ምን አደርጋለሁኝ? ምንም ማድረግ የለብኝም። ያንን ደግሞ እኔ ደግሞ እልሄን መውጣት አለብኝ ማለት እሷን የሆነ ጥሩ ነገር በቃ እሷን የሚያናድዳት ነገር ማድረግ እፈልጋለሁ ማለት ነው። እናንተ ደግሞ አስተያየት ካላችሁ comment ላይ አስቀምጡ። ደግሞ አንዳንዶቻችሁ ያኔ ብዙም አይደለም ግን አንድ ሰው ሁለት ሰው ነው ውሸት ነው፣ ያኔ አንቺ እዛው ነው ያለሽው ምናምን፣ እኔ እዛ አይደለሁም፣ እኔ እዛ የለሁም ማለት ነው። እኔ አብሬያት አይደለሁም። እንደውም ያኔ አብሬያት አይደለሁም፣ ለራሷ ነው ካሜራዋን አዘጋጅታ ምናምን የቀረጸችው ማለት ነው። ይህች አህያ ቤተሰብ እና ቪዲዮውን ይሄንን ይመስላል። ብዙም አላበዛባችሁም። ቅልጥፍ ያለች ቪዲዮ ነው የማደርግላችሁ። Like፣ subscribe፣ share ማድረጋችሁን እንዳትረሱ እንዳትረሱ። Like፣ share፣ subscribe አድርጉኝ፣ አበረታቱኝ። ያ ቻናሌ እየተንቀሳቀሰልኝ አይደለም፣ subscribe እያደረጋችሁኝ አይደለም፣ አበረታቱኝ guys። አትንጪ የምትሉኝ፣ እዛው ስሪ፣ እዛው ተቀመጭና ስሪ የምትሉኝ እህት ወንድሞቼ ሁላችሁም እናንተ ደግሞ አበረታቱኝ። Like፣ share፣ subscribe በማድረግ ታጠገቤ ሆናችሁ አበረታቱኝ ማለት ነው። ሁላችሁንም ለኔ መልካም ነገር የምታስቡ፣ ለኔ ቀና ነገር የምታስቡ፣ ያን ያላ ብዙ ነገር ለኔ የምትመኙት አለና በጣም ነው የማመሰግነው። Guys ዬ በጣም አህያ እየጮች እየረበሸች ነው። በጣም ይቅርታ በመሀል ላይ የማቋርጠው አህያዋ እየረበሸች ነው ማለት ነው። ያው መልካም ቀና ነገር የምታስቡ ሁላችሁንም ከልብ አርጌ ነው የማመሰግነው። አንደበት የለኝም ለእናንተ ምስጋና፣ እውነት አንደበት ራሱ ያንሰኛል። እኔ ብቻ እንዴት ብዬ ልንገራችሁ ማለት እኔ ለእናንተ በቃ አላ ለእናንተ አክብሮት፣ ለእናንተ ፍቅር፣ ለእናንተ ያላችሁ አስተሳሰብ በእኔ አንደበት አይነገርም እና ፈጣሪ አምላክ ሁላችሁንም ለእናት ሀገራችሁ ያብቃችሁ፣ ከቤተሰቦቻችሁ ጋር በሰላም ያገናኛችሁ። ያው ካጠገብ ያላችሁ ከልብ አድርጌ አመሰግናለሁ። እሺ ቻው በላቸው።
ቻው። እሺ መልካም ምሽት ይሁንላችሁ።
ያው እንግዲህ መልካም ምሽት፣ አዎ መልካም ምሽት፣ መልካም የስራ ሰዓት ይሆንላችኋል።
መልካም የስራ ሰዓት ይሁንላችሁ ለሁላችሁ።
እሺ አሚን። ሁላችሁንም እንግዲህ መልካም የስራ ጊዜና ዘመን ይሆንላችሁ። ያው አዲስ ስለሆነ ነው እናስለምደዋለን። ገባችሁ? ያኔ ሰው ባንዴ ያው እሱንም የግድ መናገር አለብህ ብዬ አሁን አላጨናንቀውም ማለት ነው። ቀስ በቀስ እንቁላል በእግሯ ትሄዳለች ይላል ያገሬ ሰው። ስለዚህ እሱም ትንሽ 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 እያለ ቪዲዮ ማውራት ይለምዳል ማለት ነው። ስለነበረን ቆይታ ከልብ አመሰግናለሁ። በሌላ በአዲስ ቪዲዮ እንገናኝ። Bye።